ኡስማን እምን ደረስክ? ታከምክ ወይ? ብሩስ ሞላለህ ወይ? እያላችሁ ስትጠይቁ ለነበራችሁ እሱ ራሱ መልስ ይዞ መጥቷል።
I feel.
መቼም በዚች ዓለም ላይ ስንኖር ፈተናዎቹ እጅግ ብዙ ናቸው። የተለያዩ ቢሆኑም ግን ደግሞ የሰው ልጅ ከፈተና ርቆ አያውቅም። ሰላም ጤና ይስጥልን ውድ የአብሰው ቤተሰቦች እንዴት አላችሁ? በያላችሁበት የምድር ዳርቻ ሰላማችሁ ስትርፍርፍ ይበልልኝ። ሙስሊሙም ክርስቲያኑም የሰው ዘር በሙሉ ሰላማችሁ ይብዛ። ለቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱ ምስጋና እጅግ ከልብ ነው። ዛሬ እንግዲህ መግቢያ ላይ እንደሰማችሁት ወንድማችን ኦስማን መቼም የማያውቀው ሰው ያለ አይመስለኝም። ኦስማንን በውርዬ እናውቀዋለን ማለት ነው። እንግዲህ ሁላችሁም ታውቁት ይሆናል ብዬ ነው የማስበው። የማያውቀው ካለ ቲክቶክ ላይ እጅግ በጣም ተወዳጅ ውርዬ ጋራ በጣም ቀልደኛ ተወዳጅ በራሱ ዓለም የሚኖር ምርጥ ወንድማችን። ለካ የሰው ልጅ የእውነት ነው የምላችሁ ቆሞ ሲራመድ ሲስቅ ሲጫወት ምንም አይነት ብሶት ምንም አይነት ፈተና የሌለበት የሚመስለው ከራሱ ጋር ትግል እየገጠመ እንደሆነ እኔ ያየሁት ወንድማችን ኦስማን ነው። ወንድማችን ኦስማን ችግር ውስጥ ነው ያለና ጀማል ቤት ሄዳችሁ ሁላችሁም ማየት ትችላላችሁ። ቴሌግራም group ም ተከፍቷል። ከቴሌግራም group ላይም መግባት ትችላላችሁ። ቲክቶክ ላይም account ላይ ገብታችሁ እንግዲህ እየሆነ ያለውን ነገር ማየት ትችላላችሁ። ሙስሊምም በዱዓችሁ ክርስቲያኖችን በጸሎታችሁ አስቡት ማለት ነው ኦስማንን። ኦስማን በውርዬ በተለይ የአረብ ሀገር ሴቶችን በቃ የሆነ ታውቃላችሁ፣ አንዳንድ ጊዜ ከፍቶ እንደብሩን ስንገባ ዘና የምንለው በእንደዚህ አስቂኝ በሆኑ ነገሮች ብሶታችንን ምንም የምንገልጽበት ያው ቲክቶክ እና የተለያዩ ሚዲያዎች ናቸው። ግን በብዛት ደግሞ ቲክቶክም ቢሆን ደግሞ ብልግና ምናምን የሚያቀርቡ ነው ያሉት። ኦስማን ግን ከድመቷ ጋርና ከስራው ጋር ነው ሲታገል ብሶት እንደሌለበት፣ ችግር እንደሌለበት፣ ፈተና እንደሌለበት ሰው በቃ ደስተኛ ሆኖ የምታዩት። ለካ ማርያምን ነው የምላችሁ ሰው ብዙ ነገሩን አፍኖ ነው እየኖረ ያለው እና እጅግ በጣም ነው ያሳዘነኝ። በጣም ነው እኔ እንጃ አላቅም። ብቻ ግን ፈጣሪ የምታምነው አምላክህ ምሕረቱን ይላክልህ፣ መድኃኒቱንም ይላክልህ። እህቶችህ ከጎንህ እንደምንሆን ተስፋ አለኝ ማለት ነው። ብዙ እህቶች ጎንህ ነን ብለዋል። እነ ሀዊ ሳይቀር ሌሎችም እንዲሁ ብዙ ትልልቅ ሚዲያ ያላቸውን ጎንህ እንቆማለን ብለውታል። እንግዲህ ደግሞ ሰው ብቻ አይደለም፣ መጀመሪያ ፈጣሪ ጎንህ እንዲቆም ሁላችንም ምኞታችን የእውነት ነው። በስደት እንደዛ መከራውን እያየ የእውነት ነው የምላችሁ ከአትክልቱ ጋራ ከችግኙ ጋራ ከአፈሩ ጋራ እየተሰቃየ ምናምን ሳየው በጣም ያሳዝነኛል። ልብ ስብር ነው የሚያደርገው። ደግሞ ከዛ ደግሞ ስራውን ሲጨርስ ከድመቷ ጋራ የሚያደርገው ትግል ህይወትን ለማሸነፍ ለካ በየሁሉ ጓዳ ብዙ ነገር አለና እግዚአብሔር አምላክ ምሕረቱን ይላክልህ እላለሁኝ ወንድማችን። በዚሁ አጋጣሚ ሁላችሁም በጸሎታችሁ አስቡት። ቀና ወንድማችን ነው። ተንኮል አያውቅ፣ ስራ ነው የሚያውቀው። ከስራ ጋር ነው የሚታገለው። ከዛ ደግሞ ስራውን ሲጨርስ ደግሞ እኛንም ፈታ ለማድረግ ራሱን ፈታ ሊል ቲክቶክ ላይ ይመጣል። ሰው አይዘልፍ፣ አይደርስ፣ ከሰው መጥፎ ነገር አይናገር። በጣም ጥሩ ልጅ ነው። የእውነት ነው የምላችሁ ማርያምን በጣም በጣም ሰው በሃይማኖት ባይገናኝም መግባሩ ደግሞ የሚገዛችሁ ሰው አለና ስነ ምግባሩ በጣም ጥሩ ልጅና ትሁት ልጅ ነው። ሰውን አያስቀይምም እና እግዚአብሔር አምላክ ምሕረቱን ይላክልህ እልሃለሁ እኔ እህትህ ማለት ነው። ሌላው ደግሞ እንግዲህ መቼም የኛ ነገር ይሄ ነው በቃ ትርፋችን ማለት ነው። መግቢያ ላይ ማየታችኋታል። ላላህ ብለሽ አንሽኝ እያለቻት ወድቃ አንደታችን ያው ትናንት አርፋለች ማለት ነው። ወድቃ አንሽኝ እያለቻት ግን ለምን እንደጨከነችባት አላውቅም። የእውነት አሁን ጭካኔያችን ከመጠን አልፏል። መተዛዘኑን ይላክልን። እንግዲህ እህታችን አንሽኝ እያለች እየለመነቻት እየተማጸነቻት ግን ልታነሳት አልቻለችም። ቪዲዮ በጣም ረዥም ነው፣ እሱን ማሳየት አልቻልኩኝም ማለት ነው። በጣም ነው የምታሳዝነው። እግዚአብሔር እንግዲህ እንደዚህ አይነት እህቶቻችን ፈጣሪ ይድረስላቸው፣ ከጨካኞች ሰዎች ይጠብቀን ፈጣሪ። ይሄን ነው የምለው። ትናንትና እኛ አካባቢም እንግዲህ እጃዘ ቤት የምትወጡ በተለይ እጃዘ ቤት የምትወጡ ተጠንቀቁ፣ ራሳችሁን ጠብቁ። ብዙ ጊዜ ራሳችሁን ልቅ አታድርጉት፣ ልቅ አታድርጉት። የእውነት ነው የምላችሁ። እጃዘ ቤት ሄዳ ምን እንዳደረጓት አላቅም። እንግዲህ ሰው በዚህ ልክ ከፍቷል። ሄዳ ግን ምን እንደበላች ምን እንደሆነች ምን እንዳደረጓትም አይታወቅም። እዚሁ እኛ አካባቢ ነች፣ ግን ቤት ተመልሳ አትናገርም፣ አተጋገርም። ዝም ብላ መሳቅ ነው። ዝም ብላ ትስቃለች።
ምን ሆነሽ ነው ስትሏትም መልስ አትሰጥም፣ ግን ትስቃለች። በቃ ዝም ብላ ነው የምትስቀው። እና ሰዎቹም አሁን ግራ ገብቷቸዋል። ሊያሳፍሩ ነው እንግዲህ እንዴት እንደምትሆን አስቡት። ጤነኛ ሆና መታ በሽተኛ ሆና ለቤተሰብ ልትሄድ ነው። እና እጃዘ ቤት ባትወጡስ ምን ይሰራል አሁን? እንደው እስኪ ስለ እውነት እጃዘ ቤት ባትወጡስ ቢቀርባችሁስ ምን ትሰራላችሁ? ብር ማጥፋት ወይም ደግሞ መጥፎ ነገር ሆናችሁ መመለስ ነው እንጂ ምን ይሰራል አሁን እጃዘ ቤት? የእናንተ እጃዘ ቤት መሄድ ገንዘብን አጥፍቶ መመለስ፣ ከዛ ደግሞ ያልተፈለገ ቦታ ላይ መገኘት፣ ከዛ ደግሞ ተንኮል ያሰበባችሁ ሰው ካለ፣ ሰው እንደሆነ ዛሬ እናቴ አራዊት ሆኗል። ለምን እንደሆነ አላውቅም። ስለዚህ እናንተ ሄዳችሁ ጤነኛ ሆናችሁ ሄዳችሁ በሽተኛ ሆናችሁ ብትመለሱ ከሆነ ለምን ትሄዳላችሁ? ለምን የመጣችሁበትን ስራችሁን ሰርታችሁ አላማችሁን አሳክታችሁ ከዛ አገር ገብታችሁ እኮ መዝናናት ይቻላል። እንዴ እቤት ውስጥ እኮ ማለት ነው እጃዛ የምትወጡበትን ሰዓት እቤት ውስጥ ቁጭ ብላችሁ ሙስሊም ከሆናችሁ ቁርአን ቅሩ፣ ክርስቲያን ከሆናችሁ መጽሐፍ ቅዱስ አንብቡ፣ መዝሙረ ዳዊት ድገሙ፣ የተለያየ ነገሮች መንፈሳዊ መጽሐፍቶች ለአንድ ቀን በቃ ዛሬ የእጃዘ ቀኔ ነው፣ ዛሬ ከፈጣሪ ጋር እገናኝበታለሁ። ስራ ቢበዛብኝ ሰዓት ከፈጣሪ ጋር በስርዓቱ እየተገናኘው አይደለም። ሶላት የምሰግድበት ፈጠን ፈጠን እያልኩ እየተቻኮልኩ ነው ሶላት የምሰግደው። አሁን ግን የእጃዘ ሰዓቴ ስለሆነች ለፈጣሪ ይችን ሰዓት ለፈጣሪ አድርጌ ላሳልፋት። የእውነት ነው የምላችሁ፣ አይምሯችሁ ይረጋጋል። አይምሮ መረበሽ አይመጣም። በሽተኛ ከመሆን ትድናላችሁ። ፈጣሪ ከእናንተ ጋር ይሆናል። እገዛውን ከእናንተ አይወስድም፣ ያግዛችኋል። ስለዚህ ለምንድን ነው እንደዛ የማታረጉት? ከመውጣት እሺ የሚገኝ ነገር አለ? እሺ ወጣችሁ የምታገኙት ነገር አለ? የምታገኙት ነገር ካለ እሺ አስረዱኝ፣ ስለ እውነት አስረዱኝ። እኔ ግን ምንም አልገባኝም ይሄ ነገር ማለት ነው። እኔ በጣም ነው ያሳዘነችኝ ልጅቱ ማለት ነው። እዚህ እኛ ጋር ጎረቤት ነች። አንዳንድ ፈጣሪን አመሰግነዋለሁ። እጃዘ ቤት እምቢ ማለቷ፣ ሴትዮ የራሱ እምቢ ማለቷ ተመስገን። በእርግጥ ፍቀጅልኝ ብላት ሂጂ ማለቷ አይቀርም። ግን ደግሞ ከሄዱ ብዙ ነገር ይዞ መምጣት አለ። መሄድ ብቻ ሳይሆን ተመልሼ ስመጣ ምን ይዤ እመጣለሁ? ጤነኛ ሆኜ እመለሳለሁ? አእምሮ ትክክል ነው? ገንዘቤን የወጣሁበትን ገንዘብ በአግባቡ ይዤ ነው ወደ ቤት የምመለሰው ወይስ ምን አደርገዋለሁ የሚለውን ግምት ውስጥ ብናስገባ መልካም ነው። እባካችሁ እህቶቻችን አስተውሉ። መዝናናቱ፣ መውጣቱ፣ ወንዝ ባህር መሄዱ፣ የተለያየ ቦታ መሄዱ ገንዘባችሁን ያዝ አድርጉ። ኮስተር በሉ፣ ራሳችሁን ጠብቁ። በዛን ሰዓት አገር ገብታችሁ አይደለም መዝናናት ይቅርና የፈለጋችሁትን ነገር ማድረግ ትችላላችሁ። ለዛውም ከምትወዷቸው ቤተሰቦቻችሁ ጋራ፣ ከምትናፍቆቻቸው ልጅ ካላችሁ ከልጆቻችሁ ጋራ፣ የምትናፍቋቸው የትዳር አጋር ካላችሁ ከእነሱ ጋራ ሆናችሁ የምታሳልፉበት ጊዜ ሩቅ አይሆንም። አሁን ግን ያላችሁት በስደት ነው። በስደት ሆናችሁ ደግሞ ሁሉም ስደተኛ እኮ እንደናንተ የሚወዳችሁ፣ የሚያስብላችሁ፣ የሚያዝንላችሁ ቢሆን እኮ መልካም ነበር። ችግሩ ግን መተዛዘን የሚባለው የለም። ወጥተው አብደው ይመጣሉ። ወጥተው ደግሞ ወይ ተጣልተው ተደባድበው ይመጣሉ። ኧረ እባካችሁ ግን እንደዚህ አትሆኑ። የእውነት ነው የምላችሁ፣ አትውጡ። በቃ ይቅርባችሁ። እጃዘ ቤት ስለወጣችሁ እሺ ያተረፋችሁት ነገር ምንድን ነው? እስኪ ንገሩኝ። ያተረፋችሁት ነገር ንገሩኝ እስኪ። ግማሹ ሻ ሲያጨስ፣ ግማሹ ያልተፈለገ ቦታ ሲገኝ እንዲህ ነው በቃ። የእውነት ነው የምላችሁ። እውነታው ለምን ይደበቃል? በጣም እኔ እንጃ፣ እኔ አላቅም። ብቻ ግን እኔ ይህን የረከሰ ተግባር ለመፈጸም እጃዘ ቤት እንሄዳለን ብላችሁ ያሰባችሁ በሙሉ ይህንን ሀሳብ እንድትቀይሩት፣ የወጣችሁበትን ዓላማ እንድታስተካክሉ በቃ እንደዛ ብዬ ነው እኔ የምመክራችሁ። የእውነት ነው የምላችሁ። ሁላችንም እጃዘ መውጣት አቅቶን አይደለም፣ ግን እጃዘ ስንወጣ ምን ይዘን እንመጣለን? ስንወጣ ምን ገጥሞን እንመለሳለን? ልጅቱ በጣም ነው የምታሳዝነው። ማርያምን አትናገርማ። በቃ አንዳንዴ ብቻ ነው የምትስቀው። አንዳንዴ ብቻ ትስቃለች። ስራም ስሪ ስትሏት አትሰራም። ሂዳ የእንትኑ የዕቃ የልብስ ማጠቢያው አለ፣ እዛ ላይ ነው ዝርግት ብላ የምትተኘው። በሙቀቱም በምንም እዛ ላይ ዝርግት ብላ ነው የምትተኘው ማለት ነው። በስመ አብ ራሴን አመመኝ። እውነት ነው የምላችሁ። እኔማ በቃ ነይና አናግሪያት፣ በኢትዮጵያ ቋንቋ ነይና አናግሪያት ብለውኝ እንዴት ብዬ በቃ እንዴት ልሆን? ደግሞ የራሳችሁ ዜጋ ሲሆን እጅግ በጣም ስሜቱ በጣም ከባድ ነው። እርግጥ ሰው በሰውነቱ ሁሉም ሰው ጤነኛ እንዲሆን ነው የምትፈልጉት። ግን በጣም ተረበሽኩኝ። በጣም ነው የተረበሽኩትኝ ማለት ነው። በዛ ላይ እንቅልፍ አልተኛውም ነበረ። አንደኛውን ይሄ ተጨምሮበት አስቡት። ራሴ አሁን ልፈነዳ ነው። እና እባካችሁ እህቶች ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ሰው ስለወጣ ስለዘለለ መዝናኛ ቦታ ስለሄደ በቃ ብዙ ነገሮች ስላደረገ አይደለም ህይወት የሚያምረው የሚጣፍጠው። ህይወት የሚጣፍጠው ከፈጣሪ ጋር ነው። የእውነት ነው የምላችሁ ከፈጣሪ ጋር ነው። አሁን ያንን ሰዓቷን ከፈጣሪ ጋር ብታሳልፈው ኑሮ ይህ ሁላ መዘዝ ባልመጣ። ይህ ሁሉ አስቡት እንግዲህ አሁን ሊያሳፍሯት ነው። ግን መጀመሪያ ሕክምና ቦታ ብትሄድ ስላቸው ይሄ እኮ የሕክምና አይደለም፣ ዝም ብላ እየሳቀች ነው፣ ምኗንም አላመማትም፣ እያሾፈች ነው፣ ምንም ዝም ብላ ነው የምትስቀው አሉኝ። አሟታል ስላቸው አይ ዝም ብላ እያሾፈች ነው፣ መሄድ ፈልጋ ነው።
እንደዛ ነው ያሉት። ደግሞ አረቦችን ታውቋቸዋላችሁ፣ እንኳን የሆነ ነጥብ አግኝተውባችሁ ማለት ነው። እና እባካችሁ ራሳችሁን ጠብቁ። ኧረ ግድ የላችሁም። ወይ ፈጣሪ በሉ ሰላም አምሹ እስኪ።